ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
የሆነ አንድ ትልቅ ኢማም ነበሩ። ያ ትልቅ ኢማም ባሪያ ናቸው፣ መምሉክ ናቸው። ባሪያ ናቸው፣ መምሉክ ናቸው። በጣም ሲበዛ አስወድ ጥቁር ነበሩ። መልካቸው ሲታይ ብዙም አይደሉ፣ ጥቁር ናቸው። እንደዚሁም ደግሞ ባሪያ ናቸው። አጣ ኢብኑ ረባህ ይባላሉ። ሁላችሁም ምናልባት ኩቱቦች ላይ ታውቋቸው ይሆናል። ነገር ግን ባሪያ ናቸው። አንድ ጊዜ ሱለይማን ኢብኑ አብዱል መሊክ በዚያን ጊዜ የነበረ የአማንያኖች መሪ ነበርና ወደ አጣ ኢብኑ ረባህ ይመጣል። ምክንያቱም አጣ ኢብኑ ረባህ ብሎ ማለት ባሪያ ከመሆናቸውም ጋር ነገር ግን ዓሊም ነበሩ፣ ሙፍቲ ነበሩ፣ ፈትዋን ይሰጡ ነበር። አንድ ጊዜ ሚና ላይ ተቀምጠው የሐጅ ስነ ስርዓት ባለበት ጊዜ ስለ ሐጅ ፈትዋ በመስጠት ላይ ያሉ ሳል አሁን ያልኳችሁ የአማንያኖች መሪ ንጉሳቸው ሱለይማን ብን አብዱል መሊክ ወደ አጣ ኢብኑ ረባህ ሁለት ልጆቹን ይዞ ይመጣል። ሁለት ልጆችን ይዞ ከመጣ በኋላ ተቀመጠ። እናንተ ልጆች ሆይ ተቀመጡ አላቸው። አጣ ኢብኑ ረባህ እየሰገደ ነው። አጣ ኢብኑ ረባህ ሰግዶ እስኪጨርስ ድረስ ይህ መሪ ቁጭ ብሎ መጠበቅ ጀመረ። መሪ ነው፣ ሀገርን ያስተዳድራል። የአማንያኖች መሪ ነው፣ የተከበረ መሪ ነው። ቢሆንም አጣ ኢብኑ ረባህ ግን እየጠበቀ ነው ቁጭ ብሎ ስራዬ ብሎ መጥቶ ፈትዋ ሊጠይቅ ነው። ከዛን አጣ በጨረሰ ጊዜ ፈትዋ ጠየቀ። ስለ ሐጅ ስነ ስርዓቶች ብዙ ፈትዋዎችን መጠየቅ ፈልጎ ነበር። ብዙ ጥያቄዎችን ጠየቀ። ከጠየቀ በኋላ መጨረሻ ላይ ጥያቄውን እንደጨረሰ ያ ቡነያ፣ እናንተ ልጆቼ ሆይ ቁማ ቁሙ፣ ፈቃማ እነሱም ቆሙ፣ ቁሙ ተባሉ፣ ቆሙ። ከዚያም በኋላ ምን አሉ? እናንተ ልጄ ሆይ አለ ይህ ንጉስ፣ ወላ تقصرا في طلب العلم وإني لا أنسى ظلنا في هذا العبد الضعيف أو فيها بين يدي هذا الأسود። እናንተ ልጆቼ ሆይ አደራችሁን አለ ይህ ንጉስ፣ አደራችሁን እውቀትን ተማሩ፣ ዒልምን ውሰዱ፣ ዓሊሞች እስከምትሆኑ ድረስ። እኔ እኮ በፍጹም አልረሳም ከዚህ ጥቁር ሰውዬ ፊት ለፊት ቁጭ ብዬ እሱን መጠበቄ መቼም ልረሳው አልችልም። ምክንያቱም እኔ መሪ ነኝ፣ የአማንያኖች መሪ ነኝ። ግን እሳ አንድ ጥቁር የሆነ ባሪያ የሆነ አካል ጋር መጥቼ ፈትዋ ጠየቅኩኝ። ስለዚህ ይህን መዋረዴን መቼም ቢሆን ስለማረሳው እናንተ ልጆቼ ሆይ አደራ አደራ እውቀትን በመፈለግ ላይ አለ። እውቀት እንዲህ ነው፣ የያዙት ሰዎችን ከፍ ያደርጋል። ሰውየው በራሱ አይደለም ከፍ የሚለው፣ ሰዎች ናቸው ከፍ የሚያደርጉት። አላህ Subhanahu Wa Ta'ala ከፍ ያደርገዋል። ስለዚህ አለይኩም ቢሃዛ العلم፣ በዚህ እውቀት ላይ አደራ። አጣዕን ከፍ ያደረገው ዒልም ቁርአን ሐዲስ ነው። አሁንም አለ ቁርአን ሐዲስ። ስለዚህ ቁርአን ሐዲስን በመማር እንደኛም ከፍ ማለትን ልንመኝ ይገባል። በዚህ አጀንዳ ላይ አምስት አርዕስቶችን እነካለሁ። ይሄ አሁኑ የአጣ እንደ መግቢያ እናደርገውና ምናልባት የሰው ልጅ ያለፉትን ደጋግ ሰዎች ትግል ሲያይ የራሱ ሞራልም ከፍ ይላል በማለት መንደርደሪያ ካደረገ ምናልባት ሰዓት ካለኝ አምስት አጀንዳዎችን ለመንካት እሞክራለሁ። አንደኛው ሸረፍ የሚገኘው ከኢነማ ዩጀዱ ሸረፉ ቢልዕልሚ፣ ሸረፍ ልቅና አልመናዚል አልዓሊያ ከፍ ያለ ቦታ የሚገኘው በእውቀት ነው የሚል ይሆናል። ሁለተኛችን ደግሞ فإن العالم يختار للشهادة። ዓሊም አዋቂ ሰው፣ እውቀትን የተማረ ሰው ለምስክርነት የሚመረጠው እሱ ነው በማንኛውም حال من الأحوال። ሶስተኛው ደግሞ فالعلم يؤثر حتى على الحيوانات። ሶስተኛው አጀንዳችን የሚሆነው ምንድነው? ዒልም የሚባለው ነገር በእንስሶች ላይ እንኳን ተጽዕኖ ይፈጥራል። አራተኛው ዒልም ብሎ ማለት።